ትዝታ ረበሸው ምን ነው የኔን ገላ በሚል ሙዚቃ እንግዲህ ሀይሚዬ ብቅ ብላለች። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ከቀብራራዋ ከንጉሷ ጋር እየሄደች እንግዲህ ያው ጋቢና ሁና እንደምታዋት በአስቴር አወቀ ፍቅሬን ጨርሻው ከመጣው በኋላ ምን ትዝታ ረበሸው ምን ነው የኔን ገላ በሚል ሙዚቃ ብቅ ብላ story ዋ ላይ ለቃለች ማለት ነው። እየተንሸራሸረች እንዴት ሙዚቃው ግን አልገባኝም። ማለት እንግዲህ ብሩኬን ከጎንሽ ይዘሽ ትዝታ ረበሸኝ እንግዲህ ለእናንተ ፍርዱን ሰጥቻለሁ ቤተሰብ። ለማንኛውም ብሩኬም አንዳንድ ነገር story ላይ አድርጓል። ትናንትና በተሰራው ቪዲዮ ብዙዎቻችሁ አዝናችኋል። ምክንያቱም ብዙዎቻችን አስተያየት ሀይሚ ታሳዝነናለች፣ prank ስትደረግ ስታለቅስ በጣም ነው የምታሳዝነን እያላችሁ ሁላችሁም እንትን ብላችኋል። እና እውነት ለመናገር በጣም ነው የምታሳዝነው። የሆነ አላቅም ለምን እንደሆነ አላቅም። ብሩኬ እኮ prank ሲደረግ እንትን አይልም እሱ ወንድ ስለሆነ እንደሆነ አላቅም ስላችሁ የሀይሚ እኔ እንጃ ህይወት ታሪኳንም ስለምናቅ እንደው አላቅም ብቻ የሆነ የተለየ እንትን የሚል ነገር አለ እና የምታለቅሰው የሆነ የሚከፋት ነገር አለ እውነት ለመናገር። እና ስታሳየው የነበረው feeling ብሩኬ ሊሄድብኝ ነው ብላ class ኡን አልለቅም፣ ልብስህን እኔ ነኝ የማጥብልህ፣ በቃ ብዙ ነገር አልወጣም ስትል በጣም ነው ያሳዘነችኝ። እና ብሩኬ ደግሞ እኔ ምን በድዬህ ነው? አሁን እኮ ታረቅን፣ አሁን እኮ አልተጣላንም፣ ለምንድን ነው ትተኸኝ የምትሄደው ስትል እዛ part ላይ በጣም ነው የምታሳዝነው። ማለት እውነት ለመናገር የሆነ በቃ እኔ እንጂ አላቅም በጣም ያሳዘነች እና ብዙዎቻችን ለምን prank እንደሆነ እያወቅን በጣም ታሳዝነናለች። እና ቅመሟ እንደምትበቀየው እርግጠኛ ነኝ። ከእህቱ ጋርና ከወንድሙ ጋር ሆኖ ያው ከቤኪ ከጓደኛው ጋር ሆኖ እየተበቀለች ነው አይደል? ጉድ እየሰሩች ነው። አንቺም ደግሞ ማለት ነው አሁን እኮ ችግሩ ስማርት ወደ እኔ ነይ ብትል ወንድሜን prank አላደርግም ነው። ለማንኛውም እንደምትበቀየው እርግጠኛ ነኝ ማለት ነው። ያው ግን ብድር በብድር ነው። እሷም ደግሞ በጣም ከባድ challenge ፈትነው ነበር ብሩኬ። ለማንኛውም ይመቻችሁ።